በአብዛኛው ወንዶች የሚወለዱበት ዓመት ነው። ዘመነ ማርቆስ፣ ማርቆስ ዘአንበሳ ይባላል። የአንበሳ ዓመት ነው። የኃይል ዓመት ነው።
የሚቀጥለው ዓመት የተስፋ፣ የጽድቅ፣ የይቅርታ፣ የንስሐ፣ የምህረት ዘመን እንዲሆን እመኛለሁ። ይሄ ነው።
በአዲስ ዓመት ዋዜማ ይህ ሀሳብ እንዲደርስ ፈልጋለሁ። Share አድርጉት። በአዲስ ዓመት ዋዜማ ራሳችንን መጠየቅ ያለብን ጥያቄና ሀሳብ ነው ዛሬ ያመጣሁት። ለወደዳችሁ ሰው share
ብዙ ኦርቶዶክሳውያን በጳጉሜ በአምስቱ ቀናት ጸበል ተጠምቀው በአዲሱ ዓመት ግን መስከረም 1 ቀን ጸበል አይጠመቁ። ሁላችሁም ይህን ቪዲዮ ለአንድ ቀን የሚያገለግል ስለሆነ share እያደረጋችሁ ለብዙ ኦርቶዶክሳውያን አድርሱ።
አዲሱን ዓመት ለምን መስከረም ታከብራላችሁ ተብላችሁ ብትጠየቁ መልስ እንድትሰጡ ይሆናል ማለት ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ደየዋ ሚዲያ ተከታታዮች እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ለአዲሱ ዓመት አደረሳችሁ አደረሰን። ዛሬ እንግዲህ አዲስ ዓመትን በምን አይነት መልኩ ነው መቀበል ያለብን፣ እንዴትስ ነው ማድረግ ያለብን፣ ቅድስት ቤተክርስቲያን በዚህ ዙሪያ ምን ትላለች የሚለውን ሰፋ አድርገን እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁ ቆዩ። ይህም ቪዲዮ የዓመቱ መጨረሻ ቪዲዮ ነው። የዓመቱ መጨረሻ ላይ ነን እና like አድርጉት እስቲ፣ like ኡ ከ1000 በላይ ይሁን። እግዚአብሔር ደግሞ ከ2017 ወደ 2018 ስላሸጋገረን ማመስገን አለብን። ሁላችሁም በ comment section ላይ እግዚአብሔር ይመስገን እያላችሁ ጻፉ። ወደ ተከታዩ ፕሮግራም እንለፍ።
ብዙ ኦርቶዶክሳውያን በጳጉሜ በአምስቱ ቀናት ጸበል ተጠምቀው በአዲሱ ዓመት ግን መስከረም 1 ቀን ጸበል አይጠመቁ። ሁላችሁም ይህን ቪዲዮ ለአንድ ቀን የሚያገለግል ስለሆነ share እያደረጋችሁ ለብዙ ኦርቶዶክሳውያን አድርሱ። መስከረም 1 ቀን ቤተክርስቲያናችን ጻድቁ አባታችን ኢዮብን ታስበዋለች። መስከረም 1 ቀን ጻድቁ ኢዮብ በዮርዳኖስ ወንዝ ተጠምቆ ከቁስሉ ከሕመሙ ድኗል፣ ተፈውሷል። እኛም ጸበል ከምንጠመቅበት መካከል አንዱ ዋነኛው ምክንያት በስጋ ፈውስን ለማግኘት፣ በስጋ ለመባረክ፣ ከአጋንንት እስራት ለመፈታት ነው። ስለዚህ ጻድቁ ኢዮብ በተፈወሰበት በዓመቱ መጀመሪያ መስከረም 1 ቀን ዓመቱን ጸበል በመጠመቅ፣ ቅዳሴ በማስቀደስ፣ በጸሎት ከእግዚአብሔር ጋር በመገናኘት ብንጀምረው በብዙ በረከት የምንባረክበት የተወደደ ዓመት ይሆናል። አዲስ ዓመት ሲገባ የሟርት ስራ፣ የመተት ስራ የሚሰሩ፣ በሰው ዕድል ላይ የሚያሟርቱ ሟርተኞች ስላሉ እኛ ደግሞ በአዲሱ ዓመት ጸበል ተጠምቀን በጸበሉ ተባርከን አስቀድሰን ጸልየን ቤተክርስቲያን ተገኝተን በማመስገን አዲሱን ዓመት ብንጀምር ከሟርተኞች፣ ከመተተኞች፣ ክፉ ስራ ከሚሰሩ ሰዎች ከነሱ ክፉ ስራ በእግዚአብሔር ምሕረት፣ በእግዚአብሔር ጠባቂነት፣ በቅዱሳኑ ምልጃ፣ በቅዱሳኑ ቃል ኪዳን፣ በቅዱሳን መላእክት ተራዳይነት እናመልጣለን። ዓመቱ የተወደደ ዓመት፣ በእግዚአብሔር በረከት የምንባረክበት የሰላም፣ የአንድነት፣ የፍቅር፣ የስኬት ዓመት ይሆንልናል ማለት ነው።
ለብዙዎች በአዲስ ዓመት ዋዜማ ይህ ሀሳብ እንዲደርስ ፈልጋለሁ። Share አድርጉት። በአዲስ ዓመት ዋዜማ ራሳችንን መጠየቅ ያለብን ጥያቄና ሀሳብ ነው ዛሬ ያመጣሁት። ለወደዳችሁት ሰው share አድርጉት። በመሰላቸት አዲስ ዘመን ለምንቀበልም ደግሞ መልእክት አለኝ፣ እሱንም አደርሳለሁ። አዲስ ዓመት ሊገባ ነው። ፀሐይ ያየናት እንግዲህ ስታልፍ ሌላ ዓመት ይሆናል። 2018 ይገባል ማለት ነው። 2017 ለብዙዎቻችን ከብዶን ይሆናል። አሁን ግን ሌላ በቸርነቱ ሌላ ዘመን ሊያቀዳጀን ነው። እንግዲህ ፈጣሪ የሰጠን ያልተጻፈበትን አዲስ ደብተር ልንቀበል ነው። ዋናው ነገር ዝግጁ ነን ወይ የሚለው ነው። ብዕሩ እጃችን ላይ ነው ያለው። ምን እንጽፍበት ይሆን? ካለፈው ደብተር የቀጠለ ታሪክ እንጽፍበት ይሆን ወይንስ አዲስ ነገር የሚለው የብዙዎቻችን ጥያቄም ነው፣ መጠየቅም ያለበት ነገር ነው። ሌላው በመሰላቸት አዲስ ዘመን ለምንቀበል ደግሞ ትድረስልኝ ያልኩት ነው። ይህንን ዲያቆን ሄኖክ ኃይሌ ነው እንግዲህ ያሰፈረልን። ወዳጅ አለ፣ አንተ ወደዚች ምድር የመጣ አንተን የሚመስል ብቸኛው ሰው ነው ይላል። የማያልቅበት ፈጣሪ የአንተን አይነት ሰው ፈጥሮ አያውቅም፣ ድጋሚም አይፈጥርም። ምድርም የአንተን አይነት ሰው አይታ አታውቅም። እድሜ የተሰጠ ለአንተ ብቻ የተሰጠን ነገር አበርክተ እንድትሄድ ነው። በአንተ ብቻ የሚፈታ ችግር፣ በአንተ ብቻ የሚፈጠር ብዙ መፍትሄ አለ። ሌሎች ከአንተ በሀብት፣ በእውቀት፣ በስልጣን ወዘተ በልጠው ልታይ ትችላለህ። ህይወት ፍትሐዊ አይደለችም፣ ፈጣሪ ያዳላል ወይ ልትልም ትችላለህ። ከሀብታሙም ከአዋቂውም ከኃያሉም እኩል ግን ለአንተ የተሰጠ ፍትሐዊ ስጦታ ግን ጊዜ ነው ይለናል። ሁሉም ቀንና ሌሊት 24 ሰዓት ነው። በብራቸው ሰዓት ያስጨመሩ የሉም፣ አጠቃቀም ነው እንጂ ጊዜ በእኩልነት ተሰጥቷል ይለናል። ስለዚህ አዲስ ዓመትን በአዲስ መንፈስ በመቻል መንፈስ እንድንቀበለው እግዚአብሔር ይርዳን። ከወዲሁ እንኳን አደረሳችሁ።
ይችን ዓመት ተወኝ አንድ መዝሙር ስሰማ በተሰማኝ ዘማሪት ለምለም የዘመረችው ቆንጆ መዝሙር አለ። በጣም ግጥሙም ዜማውም በጣም ልዩ የነበረ እና ያን መዝሙር በምሰማበት ሰዓት በተሰማኝ መንፈሳዊ ስሜት በዛ inspiration ማለት ነው የተጻፈ ነበር። በጣም ቆይቷል። በእርግጥ ብዙ ዓመት ሆኖታል። እንደውም ግጥሙ በየዓመቱ በ social media ልክ ዓመት ሊቀየር ሲል ይመጣል። እኔም በእኔ page ላይ share አደርጓለሁ እና አንዳንድ ወዳጆቼ ምን ብለው ቀለዱ፣ ችን ዓመት ተወኝ የሚለው ግጥም ከመደጋገሙ ብዛት ግጥሙ ራሱ ችን ዓመት ተወኝ ዘንድሮ እንትን እንዳትለኝ ይላል ሁሉ በጣም አዝናንቶኛል። እና ዞሮ ግን ሐሳቡ ምንድን ነበር? በቃ ዘንድሮ ብለን እንዝታለን እኮ አዲስ ዓመት ሲመጣ በቃ አምና ማረገውን የምኖረውን ህይወት በቃ በአዲስ ነው ብለን እንዝትና እችን ዓመት ይስጠኝ እንጂ እግዚአብሔር ቀየራለሁ እንልና ልክ መልአኩ እንደለመነው ማለት ነው። እችን ዓመት ተዋት ያለው እንግዲህ እግዚአብሔር መልአክ ነው በጌታችን በተናገረው ምሳሌ ላይ ማለት ነው። እስክታፈራ እድሜ ስጣት ነው። እድሜ የሚሰጠው እግዚአብሔር ለንስሐ ለለውጥ ነውና ብዙ ጊዜ እችን ዓመት ከሰጠኝ ቀየራለሁ እንልና ዓመቱን ሳንጠቀምበት ያልቃል። ደግሞ እችንም ደግሞ ተወኝ ነው እና ግጥሙ ሲያልቅም ብሎ ነው የሚጠናቀቀው። ደግሞ በሚመጣው ዓመትም መጥቼ ዓመት ስጠኝ እስክልህ ድረስ እችን ዓመት ተወኝ ነው፣ መቼም እኔ አልመለስም እንደዛ የሚል ሐሳብ ያለው።
ዘፈን የምንሰማበት አይደለም፣ ዝማሬ የምንሰማበት ዓመት ይሆንልናል። ማን ያደርግልናል? አመስግኑት እስቲ። ዝማሬ የምንሰማበት ዘመን ነው። ስብከት የምንሰማበት ዘመን ነው። ቅዳሴ የምናስቀድስበት ዘመን ያርግልን። ማህሌት የምንቆምበት ዘመን ያርግልን። ሰዓታት የምንቆምበት ዘመን ያርግልን። ኪዳን የምናደርስበት ዘመን ያርግልን። ቅዳሴ የምናስቀድስበት ዘመን ያርግልን። አሜን በሉ እንጂ እንዴ! ከዚህ በላይ ምን ምርቃት አለ? አሜን ያርግላችሁ። በዛ ዓመት ሞት አያደርግብን። በዛ ዓመት ስደት አያደርግብን። ማንም ሰው ከመካከላችን አይለይ። ቀጣዩን ዓመት ሁላችን በሰላም ያሸጋግሮ ያሳየን። Social media አጠቃቀማችሁን አስተካክሉ። ዘፈን የምትሰሙ ቀጣዩ ዓመት ላይ ምን ለመስማት? መዝሙር፣ የማይረባ ተራን ነገሮችን ከመስማት የማንን ቃል የምንሰማበት ዘመን ማን ያርግልን? ማን ያርግልን? ከህይወት ማዕድ የራቃችሁ፣ ከሰማያዊው መጠጥ የራቃችሁ፣ የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይርባል። የዚህ ዓለም መጠጥ ጠዋት ቢጠጡት ለከሳት ይጠማል። የህይወት ውሃ ምንጭ ክርስቶስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ እስከ ሞት ድረስ በወደደና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንዴት ቆያችሁ? እንዴት ከረማችሁ? እንደምን እስከ ሰዓት ቆያችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእውነት ይችን ቀን ይችን ዕለት ይችን ሰዓት ባርኮና ቀድሶ የሰጠን የእስራኤል ቅዱስ አምላክ የአባቶች አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አዲስ ዓመትን እንዴት እናሳልፋለን ክርስቲያኖች? አዲስ ዓመት በፊታችን እየመጣ ነው። እግዚአብሔር ቤተሰቦች፣ አዲስ ዓመትን በምንድን ነው የምንቀበለው ክርስቲያኖች የሚለውን ትንሽ መንፈሳዊ መልእክትን ለማስተላለፍ ነው እና ምናልባት ይህ ድምፅ ለሚሰማችሁ በየትኛውም ዓለም ያላችሁ በየትኛውም ሀገር ያላችሁ የእግዚአብሔር ቤተሰቦች እንደው ይህን አዲስ ዓመት እንዴት እናሳልፈው፣ ይህን አዲስ ዓመት በምን እንመላለስበት የሚለውን መልእክት ለማቅረብ ነውና የእግዚአብሔር ሰዎች አንድ ነገር አስታውሳለሁ። ሰይጣን በዚህ ዓለም ውስጥ ሳለን በብዙ ፈተናዎች፣ በብዙ መሰናክሎች፣ በብዙ ውጣ ውረዶች ይፈትነናል። የእግዚአብሔር ቤተሰቦች ምናልባት ይህንን ዓመት ስናስብ ይህችን የጳጉሜን ወር 13ኛዋን ወር ስናስብ የእግዚአብሔር ቤተሰቦች ቢያንስ የበደልነው ሰዎች ካለ ይቅርታ የምንጠይቅበት ጊዜ፣ የወሰንነውን ካለ የምንመልስበት ጊዜ፣ ያስከፋነውን ሰው ካለ በይቅርታ የምንጠይቅበት ጊዜ፣ ራሳችንን የምንመረምርበት ጊዜ። ክርስቲያኖች ሁልጊዜ ብዙ አዲስ ዓመታቶች አሳልፈናል አይደል? ከ2000፣ 2001፣ 2002፣ 2003 እያልን እስከዚህ ድረስ መጥተናል። እግዚአብሔር እስከዚች ሰዓት ድረስ ያመጣን ለምን ዓላማ ነው? እግዚአብሔር ሰዎች ወደዚች ሰዓት የመጣንበት ለምን ጉዳይ ነው? የእግዚአብሔር ሰዎች ብለን ቆም ብለን ልናስብ ይገባል። የእግዚአብሔር ሰዎች ቅዱስ ጳውሎስ እንደዚህ ብሎ ይነግረናል። ካመንበት ይልቅ መዳናችን ዛሬ ወደኛ ቀርቧልና ይለናል። ከእንቅልፍ የምትነቁበት ጊዜ ዘመን እንደደረሰ ወቁ የሚለውን ድምፅ ቅዱስ ጳውሎስ ያስተጋባል፣ ይነግረናል። ክርስቲያኖች የእግዚአብሔር ቤተሰቦች፣ እኔና እናንተ በምን ሁኔታ ነን ያለነው ብለን ልናዳምጠው ይገባል። ወንድሞቼ እና እህቶቼ፣ ይህ አዲስ ዓመት አዲስ ልብስ የምንለብስበት ዘመን ነው። አዲስ የህይወት ልብስ ክርስቲያኖች ከእግዚአብሔር ጋር አዲስ የሆነ ህይወት፣ አዲስ የሆነ ማንነት፣ ትናንት በነበርነው በኃጢአት ውድቀት ወጥተን አዲስ የሆነውን ተስፋ የምንመለከትበት፣ በብዙ የህይወት ተስፋዎች የምንራመድበት ዘመን እንዲሆን ነው ራሳችንን ማዘጋጀት ያለብንና ሁላችንም ቆም ብለን እናስብ ክርስቲያኖች። ብዙ ጊዜ ይቺ ሰዓት ይቺን ዕለት ያላዩ ብዙ ወንድሞች እናቶች አልፈዋል። ሀገራችን በብዙ ችግር በብዙ ሁኔታ አልፋለች። ክርስቲያኖች፣ የእግዚአብሔር ምሕረት እንዲመጣ ደግሞ እኔና እናንተ ራሳችን ለእግዚአብሔር እጩ ማድረግ አለብንና በእውነት ይችን አዲስ ዓመት ይህንን አዲስ የሆነውን የህይወት ዘመን ሁላችንም እንድንጠቀምበት፣ በንስሐ እንድንበረታበት፣ በስጋ ወደሙ እንድንበረታበት፣ በጸሎት እንድንበረታበት፣ በጎ ስራ በመስራት እንድንበረታበት አደራ ጭምር ለማለት ነው። እንግዲህ ይህችን ቀን ሲሰጠን እግዚአብሔር ነገ ንስሐ ይገባሉ፣ ነገ ወደ እኔ ይመጣሉ የሚል ዘመን ነው፣ ቃል ነው፣ ወይም ደግሞ ስጦታ ነው እግዚአብሔር ቤተሰቦች። እና ይህን ዘመን ቃል የሆነውን የህይወት ስጦታ እግዚአብሔር ሲሰጠን እያንዳንዳችን እኛ ደግሞ በስርዓት ልንጠቀመው ይገባል፣ በስርዓት ልንይዘው ይገባል። ሁላችንንም እግዚአብሔር አምላክ በወደደና በፈቀደ መልኩ በጎ ነገር እንድናደርግ፣ በጎ ነገር እንድንሰራ ቆም ብለን ማሰብ አለብን። እግዚአብሔር ቤተሰቦች፣ ነገነታችንን ዛሬ የምናይበት ቀን ነው ክርስቲያኖች። ነገነታችንን ዛሬ የምንረዳበት ቀን ነው ክርስቲያኖች። ስለዚህ እንደው ይህን አዲስ ዓመት እንዴት እንቀበለዋለን የሚለውን ትልቁን ሀሳብ በዚህ መልኩ እንድትረዱ ያክል ነው። ሁላችሁም ለይቅርታ ሩጡ። ሁላችሁም ያሳዘናችኋቸው ወንድሞች እህቶች ካሉ ፈልጉና ስልኮቻችሁን ይቅርታ ጠይቋቸው። በይቅርታ የሚጀመር ዘመን ነው። በንስሐ የሚጀመር ዘመን ነው። በፍቅር የሚጀመር ዘመን ነው መሆን ያለበትና ሁላችንም በፍቅር በይቅርታ በአንድነት ሆነን እግዚአብሔር አምላክን እያመሰገንን ከክርስቶስ ጋር አንድ የምንሆንበትን፣ ከኃጢአት ባርነት ወጥተን ያረጀውን ዓመት ትተን ጥለን ረስተን አዲሱን ዓመት በፍቅር የምንቀበልበት የትህትና ዘመን ያድርግልን። እግዚአብሔር አምላክ አዲሱን ዓመት የሰላም፣ የፍቅር፣ የአንድነት በዓል፣ የአንድነት ጊዜ ዘመን ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን። ፍቅሩን አንድነቱን ያምጣልን። ወስብሐት ለእግዚአብሔር። ይቆየን።
ወገኖቼ፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። በዚህ አጋጣሚ ዘመነ ማርቆስ፣ ማርቆስ ዘአንበሳ ይባላል። የአንበሳ ዓመት ነው። የኃይል ዓመት ነው። በአብዛኛው ወንዶች የሚወለዱበት ዓመት ነው። ብዙ ምስጢር ያለበት ነው። መጋቢው አንበሳ ዘአንበሳ ነው። ማርቆስ የዱር አራዊት የሚመግብ ከአርባዕቱ እንስሳ አንዱ አንበሳ የተባለው ከኪሩቤል አንዱ ማለት ነው። እሱ ምሳሌ ነው። ምን ልላችሁ ነው የፈለግኩት መሰላችሁ? በዚህ ዘመን ወይም ደግሞ በዚህ በበዓላት፣ በተለይ በበዓላት የሚነግሱ የዛር መናፍስት አሉ። ኪሳችንን የሚበረብሩ፣ ያላግባብ ወጪ የሚያስወጡ፣ ልባችን ቀጥ የሚያደርጉ፣ ያ ቀን ተመልሶ የማይመጣ የሚያስመስሉ አሉ። እወቁባቸው ብዬ ነው። ተረጋግተን በቤተ ክርስቲያን በዓሉን እናክብር፣ ገበያን ተዉ ለማለት ፈልጌ ነው።
ጳጉሜ 5 ይህቺ የተባረከች 5 ቀን አልቃብን ወደ አዲሱ ዓመት ልንሸጋገር ነው። ታዲያ አዲሱን ዓመት እንዴት አድርጋችሁ ልትቀበሉ ታሰባችሁ? እመኑኝ እጅግ በጣም ጠቃሚ ቪዲዮ ነውና copy link ማድረግ እንዳይረሳ፣ ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ አደራ። ከዚህ በፊት እንደተናገርኩት አዲሱን ዓመት በዋዜማ ጨዋታ፣ በዋዜማ ፌሽታ፣ በመጠጥ፣ በጭፈራ፣ በስካር፣ በዳንኪራ በፍጹም እንዳታሳልፉት። ከዚያ ይልቅ አባቶቻችን በነገሩንና ባዘዙን መሰረት አዲሱን ዓመት፣ አዎ አዲሱን ዓመት ጳጉሜ ላይ መዝሙረ ዳዊትን ያልጨረሳችሁ ሰዎች መፍትሄው ያለ እንግዲህ እዚህ ላይ ነው። አዲሱን ዓመት በመዝሙረ ዳዊት ብትጀምሩት ምን ይመስላችኋል? አዎ ጳጉሜ 5 ከምሽቱ 3 ሰዓት ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ ለመስከረም 1 150ውን መዝሙረ ዳዊት ጸሎት አድርጋችሁ አዲሱን ዓመት ብትከፍቱት ምን ይመስላችኋል? አባቶቻችን እንደዚህ አዝዘዋል። ጳጉሜ ላይ ጸሎት ማድረግ ያልቻለ ሰው አዲሱን ዓመት በመዝሙረ ዳዊት ይጀምረው ተብለናል። አዎ የ2017ን ያልተመለሱለትን ጸሎቶችን ጳጉሜ 3 ያላደረሰ፣ በአምስቱ የጳጉሜ ቀኖች ውስጥ ጸሎቱን ያላሳረገ ሰው ካለ አዲሱን ዓመት ሲቀላቀል በመዝሙረ ዳዊት ቢቀላቀል በአንድ ቀን 150ውን መዝሙረ ዳዊት በመጸለይ፣ አዎ አዲስ ዓመት እንዴት መጀመር እንዳለበት፣ አዲስ ዘመን እንዴት መጀመር እንዳለበት፣ የኋላ ታሪክ እንዴት ተትቶ መመጣት እንዳለበት ሁሉ መዝሙረ ዳዊት ላይ ሁሉም ነገር ተጠቅሷልና ሁሉን የሚያውቅ ዓለምን በመዳፉ የጨበጠ ልዑል እግዚአብሔር ለቅዱስ ዳዊት በገባው ቃል ኪዳን መሰረት አዲሱን ዓመት የተባረከ ያደርግለታል።
አዎ፣ ለመዝሙረኛው ለቅዱስ ዳዊት የገባለትን ቃል ኪዳን ይሳተፋል ማለት ነው። ቀጥ ብሎ ቆሞ የጸለየውን ሰው በዓይኑ ያየውን ሰው በሙሉ እምርልሃለሁ፣ ተቀምጦ የጸለየውን ሰው ደግሞ ራሱንና ቤተሰቦቹን በሙሉ ዘመድ አዝማዶቹን እምርልሃለሁ። መቆምም መቀመጥም ሳይችል ቀርቶ ጋደም ብሎ ተኝቶ የጸለየውን ሰው ደግሞ ራሱን ብቻውን እምርልሃለሁ ባለው ቃል ኪዳን ይታሰራል ማለት ነው። በዚህ አጋጣሚ አንድ ትልቅ የምነግራችሁ መልእክት ቢኖር ምንድን ነው? በአዲሱ ዓመት መስከረም 2 ቀን በሊቀ መላእክት በቅዱስ ገብርኤል አንደበት፣ አዎ በመልአኩ አንደበት በመወለዱ ዓለም ሁሉ ደስ ይለዋል ተብሎ የተነገረለት፣ እንደኔ ያለ ወራዳና ኃጢአተኛ ገድሉን ታሪኩን ተናግሮ የማይጨርስለት መጥምቀ መለኮት ቅዱስ ዮሐንስ አንገቱን የተሰየፈበት ታላቅ ዓመታዊ ክብረ በዓሉ ነው። ሙሉውን ቪዲዮ መስከረም 1 ቀን በምለቀው ቪዲዮ ላይ እንገናኛለን። እስከዚያው ድረስ ግን የምትዘጋጁ ሰዎች በዚያን ቀን ትልቅ ቃል ኪዳን አለው። አዎ፣ እርሱም በበዓልህ ቀን በቤተ ክርስቲያን ተገኝቶ ስጋ ወደሙን የተቀበለ ሰው፣ ቅዱስ ቁርባንን የተቀበለ ሰው ሴትን የ80 ቀን ወንድን የ40 ቀን ንጽህናን ጸጋ እሰጣቸዋለሁ፣ እስከ 55 ትውልድም ድረስ እምርልሃለሁ የሚል ትልቅ ቃል ኪዳን ስላለው ሁላችሁም ቅዱስ ቁርባን መቀበል የምትችሉ ሰዎች እንድትዘጋጁ ለማለት ነው። የመጥምቀ መለኮትን ሙሉውን ቪዲዮና ሙሉውን ቃል ኪዳን በቀጣዩ ቪዲዮ እለቅላችኋለሁ። መድኃኔዓለም ኢየሱስ ክርስቶስ አዲሱን ዓመት የሰላም፣ የበረከት፣ የፍቅር፣ የአንድነት፣ የጸጋ ያድርግልን። አሜን።
እንግዲህ እንደተከታተላችሁት ነው ወንድሞቻችን፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የአባቶቻችን ደግሞ በረከታቸው ይድረሰን። እንግዲህ 2017ን በተለያየ ነገር ስንባዝን ከእግዚአብሔር ቤት ርቀን፣ ግማሾቻችን ደግሞ ወደ እግዚአብሔር ቤት ቀርበን የክርስቶስን ስጋና ደም ተቀብለን በተለያየ መንገድ ያሳለፍንበት ዘመን ነው። እግዚአብሔር ያንን ዘመን አሳልፎ ደግሞ አዲስ ዘመን ሰጥቶናል። አዲስ ዘመን ሲሰጠን ምሕረትን፣ ቸርነትን፣ ይቅርታ ሊያደርግልን ፈልጎ ነው ሁልጊዜ ከዘመን ዘመን የሚጨምርልን ማለት ነው። እኛ ኦርቶዶክሳውያን በተለይ ክርስቲያኖች የምናስበው ምንድን ነው? አዲስ ዓመት በተሰጠን ቁጥር መንግስቱን ለመውረስ እንችል ዘንድ እግዚአብሔር ያንን መንግስት የምንወርስበትን መንገድ እንድናስተካክል ጊዜ እየሰጠን እድል እየሰጠን እንደሆነ ልናስብ ያስፈልጋል። By the way ሁላችሁም መረዳት ያለባችሁ በዚህ ዓለም ስንኖር፣ በዚህ ምድር ስንኖር ትምህርት ብንማር፣ ሀብት ብናፈራ፣ ትዳር ይዘን ልጆች ብንወልድ እግረ መንገዳችንን ተጓዦች ነን እኛ። እግረ መንገዳችንን ስንጓዝ ግን እነዚህን ነገሮች እናደርጋለን። የመጣነው ወደዚህ ምድር የመጣነው ግን ሰማያዊን መንግስት የምንወርስበትን ስራ፣ በጎን ስራ፣ መልካሙን ስራ በሃይማኖት ተመላልሰን የእግዚአብሔርን መንግስት የምንወርስበት ነው። ስለዚህ አዲሱን ዓመት ሰጠን። በክፋት፣ በምቀኝነት፣ በተንኮል ውስጥ አሳልፈን የነበረ ከሆነ ያለፈውን ዘመን ይህን መተው አለብን። ከእግዚአብሔር ርቀን ከቤቱ ርቀን ከሆነ ደግሞ ወደ ቤቱም እየተመላለስን ከእግዚአብሔር ጋር እየተገናኘን ካልሆነ ዝም ብለን የምንባክን ከሆነ ዛሬ ግን ይህንን አዲስ ዓመት ልብ ልንል ልናስተውል ከወንድሞቻችን ከእህቶቻችን ከእናት ከአባቶቻችን መርጦ ጠብቆ ይህን ዓመት ያላዩ አሉ አሻግሮናል። እግዚአብሔር ምክንያት አለውና ይህን ሁልጊዜ በልባችሁ ልታስቡ ያስፈልጋል። መከራ ሊበዛብን፣ ጭንቀት ሊበዛብን፣ ፈተና ሊበዛብን፣ ውጣ ውረድ ሊበዛብን ይችላል። በዚህ ውስጥ ልንኖር እንችላለን። ግን መታገስ ዋጋ እንዳለው ታግሰን ያንን ጊዜ አልፈን ዛሬ እዚህ ደርሰናል። እግዚአብሔር ደግሞ ቀሪ ዘመኑን እንዲባርክልን ቀሪ ዘመናችንን ባርኮ በንስሐ ሕይወት ተመላልሰን እሱን አስደስተን የልቦናችን መሻት ከኃጢአት በስተቀር ተፈጽሞ ስጋውን በልተን ደሙን ጠጥተን ለመኖር እሱ እንዲያበቃን የአምላካችን ቅዱስ ፈቃድ ይሁንልን። ሌላው የምንመለከተው እንግዲህ ተወዳጁ ወንድማችን መምህራችን ዶክተር ሮዳስ መጋቢ አዲስ ማለት ነው። እንግዲህ አዲስ ዓመትን ለምን መስከረም እናከብራለን? ይህን ሌሎች ሲጠይቁን መመለሻ ይሆነናል፣ ለእኛም እውቀት ይሆነናልና እንከታተል።
አዲሱ ዓመት ለምን መስከረም ሆነ የሚለውን ነው ማቀርብላችሁ። ስለዚህ ማስታወሻችሁን በመያዝ ቆይታችሁ ከኔ ጋር እንዲሆን ሀሳብ አስተያየቴን እሰጣለሁ። መስከረም አንደኛው ዓለም የተፈጠረበት ወር ብለው ያስቡ ነበር የጥንት ህዝቦች እና እነዚህ ሀገራት የሚጠቀሙበት የዘመን ቀመር ዓመተ ፍጥረት ወይም Anno Mundi ይባላል። በተለይ ደግሞ year after creation ነው፣ AM ነው የሚሉት፣ AM የሚል አቆጣጠር ነው። Anno Mundi ማለት ከፍጥረት በኋላ ያለው ዓመት እንደማለት ነው። ስለዚህ በኢትዮጵያ፣ በቅብጥ፣ በእስራኤል፣ በቢዛንታይን ያሉ ሀገራት ባሉ ሊቃውንቱ ፊት ዓለም የተፈጠረበት ወር መስከረም እንደሆነ ጽሁፎቻቸው ያስረዳል። አሁን እንግዲህ በጽሁፍ ማስረጃ ነው የምናየው። እኩሌቶቹ መጋቢት 29 የሚሉ ሊቃውንት አሉ። አይደለም መስከረም ነው የሚሉ አሉ። መጋቢት 29 ዓለምን በሐዲስ ፍጥረት ለመፍጠር ወልደ እግዚአብሔር ክርስቶስ በማኅፀነ ድንግል ያደረበት እንጂ በጥንተ ፍጥረት መዓልቱና ሌሊቱ በሚተካከልበት መስከረም ላይ ነው የሚሉ አሉና ሁለት የሊቃውንት እይታ እንደሆነ ማየት ያስፈልጋልና አሁን ዘርዘር አድርጌ ትውፊቶቹን አመጣላቸዋለሁ። በተለይ ዓለም የተፈጠረበት መስከረም ነው የሚሉ ሊቃውንት መነሻ የሚያደርጉት ለምሳሌ የወሩን ስያሜ ነው። በጽር አታኒን ይባላል፣ በዕብራይስጥ ኤታኒም ይባላል፣ በእኛ ደግሞ አታሚን ይባላል። ኤታን ማለት ምን ማለት ነው? ጥንት መሰረት ወይም ጥንተ ወር የወር መነሻ፣ ጥንተ ዓመት የዓመት መነሻ፣ ጥንተ ፍጥረት ዘዓለም የዓለም ፍጥረት መጀመሪያ ወይም ጥንተ ዓለም የዓለም መነሾ፣ ጥንተ ፍጥረት የፍጥረት መነሾ ማለት ነው ብለው ስርወ ቃሉን ይፈታሉ። ለምሳሌ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ኤታኒም በጨረቃ ለሚቆጥሩ ጥቅምት ሲሆን በፀሐይ ቀመር ለምንጠቀም ለኛ ደግሞ የመስከረም ጫፍ እንደሆነ ወይም መስከረም እንደሆነ አስቀምጠዋል ማለት ነው። እና እንደሳቸው ትንታኔ ወይም አገላለጽ ከአዳም ጀምሮ እስከ ሙሴ ድረስ ቀዳማዊ ወር ኤታኒም ነበረ በእነሱ ጥቅምት፣ ምክንያቱም ጨረቃ አውደ ዓመቷን 354 ላይ ስለምትፈጽም ማለት ነው። እና በእኛ ደግሞ መስከረም ላይ ነበረ። ስለዚህ በኋላ ግን ከግብጽ የወጡበት እስራኤላውያን ኔሳን ወይም ሚያዚያ ስለነበረ ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመትን መጀመሪያ ወር ይሁናችሁ ብሎ በሙሴ አማካይነት ዘጸአት 12:2 ላይ ለነሱ ሰጥቷልና የጥቅምትን ለነሱ ወይም የመስከረምን ቅድምና ለሚያዝያ፣ የሚያዝያን ለጥቅምት ወይም ለኛ ለመስከረም እንዲሰጡ ታዘው ነበረ። ስለዚህ እስራኤላውያን ከግብጽ የወጡበትን ሚያዝያን አዲስ ዓመታቸው አድርገው እንዲያከብሩ ቢታዘዙም ግን ዓለም የተፈጠረበት ወር ይሄ በመሆኑ ሰባተኛውን ወር ቆጥረው ልክ የመጀመሪያው ዕለት ማለት መባቻው ዕለት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ብሎ ዘሌዋውያን 23:24 ላይ አዟቸው ስለነበረ መስከረም 1ን ቀንደ መለከት እየነፉ ዓለም የተፈጠረበት ወር ነው ብለው እንዲያስቡ ታዘው ነበር ብለው እኚህ ሊቅ አስቀምጠዋል። ስለዚህ ከአዳም እስከ ሙሴ ድረስ የነበረው የአዲስ ዓመት መጀመሪያ የመስከረም ወር ስለነበረ ከሚያዝያ እንግዲህ ሰባተኛውን ወር ቆጥረው አስበውት እንደነበረ ነው ዘርዘር አድርገው የጻፉት። ይህ እንግዲህ የእሳቸው ምልከታና እይታ ነው። ወደ እስራኤላውያን ዛሬም ስንሄድ ግን አዲስ ዓመታቸውን እንደኛውን መስከረም ላይ ያስባሉና ሮሽ ሐሻናህ ብለው ያከብራሉ። ሮሽ ማለት ራስ ማለት ነው። ሐሻና ማለት ደግሞ ዓመት እንደማለት ነውና ርዕስ አውደ ዓመት ወይም ልደት ዓለም፣ the birthday of the world፣ ዓለም የተፈጠረበት ወር ብለው ሮሽ ሐሻናህን ዛሬ ሐሻናህን በጣም በታላቅ ድምቀት መስከረም ላይ ያስቡታል። እና ይሄ ሁሉ የሚያስረዳው መስከረም የፍጥረት ዓለም መነሾ መሆኑን የሚያመለክት ነው ብለው ሊቃውንት አይተውታል። የጥንት የስነ ፍጥረትን ትውፊት ጠንቅቀው የሚያውቁ ጥንታውያት አብያተ ክርስቲያናት ዛሬ ድረስ አዲስ ዓመታቸውን እንደኛ መስከረም 1 የሚቆጥሩ ናቸው። ለምሳሌ የግሪክ ኦርቶዶክስ ቤተክርስቲያን አዲስ ዓመትን እንደ እኛ መስከረም 1 የሚያስቡ አሉ። ይህም ይገርማል። ይህን ውሳኔ ግን የሚገርማችሁ በየጊዜው እያጸኑ ነው የመጡት። ከኒቂያ ጉባኤ ጀምሮ ብለው ነው ብዙዎች የሚገልጹት። ወደዛ ዝርዝር አልገባ። ነገር ግን ለምሳሌ ለአብነት ያህል የቁስጥንጥንያ ፓትርያርክ አቡነ ዲሜጥሮስ በ1989 ዓመተ ምህረት መስከረም 1 ዓለም የተፈጠረበት ወር ነውና ለአካባቢ መጠበቅ በዕለቷ ጸሎት አድርገን በጸሎት ዕለቷ እናስብ፣ a day of prayer for the protection of the environment በማለት ወስነዋል። ይህ እንግዲህ ኦንላይን ራሱ የምታገኙ ጽሁፍ ነው እና አቡነ ዲሜጥሮስን የተኳቸው አቡነ በርተሎሜዎስም መስከረም 1 ከጥንት ጀምሮ በትውፊት እንደሚነገረው ዓለም የተፈጠረበት ወር ነውና አዳምና ሔዋን ደግሞ በገነት ሳሉ ተፈጥሮን ይጠብቁ እንደነበረ እኛም ይህን ዓለም መከባከብ መጠበቅ አለብን በማለት በስፋት ያስተምሩ ስለነበረ አረንጓዴው ፓትርያርክ ወይም the Green Patriarch በመባል ይታወቃሉ። በተለይ online access ያላችሁ ካላችሁ ቪንሴንት ገብርኤል የሚባል researcher "Why Orthodox Christian celebrate the New Year on the first day of September"፣ ለምንድን ነው መስከረም 1ን የአዲስ ዓመት ጅማሮ አድርገው የሚያከብሩት ብሎ በጻፈው ጥናታዊ ጽሑፍ ላይ ማየት ማንበብ ትችላላችሁ። ሌላው ኮፕቲኮቹም የአባይን ወንዝ ሙላት ታሳቢ አድርገው በዚህ ወቅት ደግሞ ደማቋ ኮከብ ሳይረስ በልዕልና የምትታይበትን የመስከረም 1ን መነሾ በማድረግ አዲስ ዓመታቸው እንደገና መስከረም አድርገዋል ማለት ነው። እና ይህን ሁሉ ነገር ታሳቢ ያደረገ በመሆኑ መስከረም ርዕሰ አውደ ዓመት ተብሎ ይታሰባል። ሌላው ሁለተኛውና ትልቁ ምክንያት መስከረም የእሪና ወር ነው፣ የመተካከል ወር ነው። ይህ ዕለት ፀሐይ እንግዲህ የሰማዩን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ሲሆን በሰሜናዊ ንፍቀ ክበብ መጸው የሚጀምርበት ዕለት ነው። በዚህ ዕለት ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። የመጸው እኩሌ fall equinox የሚከሰትበት ወር በመሆኑ የመተካከል ወር ነውና ጥንት የነበሩ ሊቃውንት ይህን ሳይንስ ጠንቅቀው በማወቃቸው መስከረምን የአዲሱ ዓመት ጅማሬ አድርገዋል። እንደውም የጥንታዊ መጽሐፍ ስንክሳርም የዓመቱ መጀመሪያ ስለሆነው የመስከረም ወር እንዲህ ብሎ ይጀምራል። ወርኃ መስከረም ቡሩክ ርእሰ አውራኅ ዘግብፅ ወኢትዮጵያ ሰዓተ መዓልቱ 12 ዕሩይ ምስለ ሌሊቱ ወእምዝ የሐጽጽ። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ራስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል በማለት የመጸው እኩሌ የሚደረግበት ወር ወርሃ ሪና የመተካከል ወር መስከረም ነውና አዲሱ ዓመታችን እንግዲህ ፀሐይ ምድር ወገብ ላይ ሆና ሁለቱንም ንፍቀ ክበብ 12 12 እኩል ያለምንም ንፍገት በትክክል የምታበራበት ልዩ ወር ነውና አዲሱ ዓመታችን መስከረም መሆኑ ከዚህ የተነሳ ነው። ይሄ እንግዲህ ሁለተኛው ምክንያት ነው። በኢትዮጵያውያን የስነ ፈለክ ትምህርት ደግሞ በተለይ የቁጥር ትምህርት ላይ ስንማር ሰንጠረዥ የሚባል ትምህርት አለ። በጣም ልዩ ትምህርት ነው። ርግራክ ሰንጠረዥ ይሄ ሰፊ ነው። የመስከረም፣ የጥቅምት፣ የህዳር፣ የታህሳስ እስከ ነሐሴ ያለው ነው እና የመስከረም ሰንጠረዥ ላይ ቀኑ 12 ሌሊቱ 12 ሆኖ ይሰላል፣ ይታሰባል ማለት ነው። ስለዚህ ወርሃ ሪና በሆነበት በዚህ ታላቅ ወር ኢትዮጵያውያን አዲሱ ዓመታቸውን መስከረም አድርገዋል። የአዲሱ ዓመት መግቢያቸውን መስከረም አድርገዋል ማለት ነው። ሌላው ሶስተኛው ምክንያት ለኢትዮጵያውያን ልዩ የተስፋ ምልክት ያለው ከመስከረም ውጪ ሌላ ወር የት ይገኛል? አበው በብሂላቸው በሰኔ ዝናቡ ነደኔ በሐምሌ ልኖር እንዳመሌ ይላሉ። እንግዲህ መስከረም ጋር ሲመጡ ግን በመስከረም ስፍራ ሁሉ ለምለም ይላሉ። መስከረም በአበባው ሰርግ በጭብጨባው የሚባል ትውፊት አላቸውና በሰኔ ወር የገባው የክረምት ወቅት እየበረታ ሰማዩ በመብረቅ ብልጭታ በነጎድጓድ ድምፅ የሚታጀብበት፣ ከላይ የዝናቡ ዶፍ ከስር ጎርፉ የሚጨምርበት፣ በረድ የሚዘንብበት፣ ጨለማው፣ ጭጋጉ፣ ደመናው፣ ጉሙ የበዛበት አስፈሪ ወር ነው። በተለይ ሰኔ ወር፣ የሐምሌ ወር፣ የነሐሴ ወር። ልክ ግን መስከረም ላይ ስንመጣ የበረደውን የምታሞቀው፣ የጨለመውን የምታስለቅቀው፣ የተሰወረውን የምትገልጠው፣ የረጠበውን የምታደርቀው ፀሐይ ከሰወራት ደመና ወጥታ በኢትዮጵያ ሰማይ ላይ ብርሃኗን መፈንጠቅ ትጀምራለች። ምን በኢትዮጵያ ሰማይ ላይ ምድር ወገብ ላይ ሆና ሁሉንም ዓለም ቀኑን 12 ሌሊቱን 12 ታደርጋለች። በዝናቡ ረግፎ የነበሩት አበባዎች በየጋራው በየሸንተረሩ እንደገና ፈክተው አብበው መዓዛን ሲመግቡን፣ ንቦችም አበባዎችን ቀስመው ጣፋጭ ማራቸውን ለመስራት ከአበባ ወደ አበባ የሚዘዋወሩበት፣ ቢራቢሮች በየመስኩ የሚሽከረከሩበት፣ የመስቀል ወፍ የምትወጣበት፣ ወፎችም ከጎጇቸው ወጥተው ልዩ ዝማሪያቸውን የሚያቀርቡበት ከመስከረም ወር ውጪ ምን አስደሳች ወር አለ? እና አበቦች ሁሉ አደይ አበባ የምትፈካበት ልዩ ወር በመሆኑ የተስፋ ምልክት የያዘ መስከረም ነውና አዲሱ ዓመታችን መስከረም ሆኗል። ሌላው አራተኛውና ትልቁ ምክንያት ከኢትዮጵያ ጋር የተያያዙት ከዋክብት ሁሉ የሚወጡበት ወር መቼ ነው? መስከረም ነው። በጣም ይገርማል። ይሄ ደግሞ ወደ ስነ ፈለኩ መራቀቅ ስንመጣ ሉሲያን የተባለው ተመራማሪ The Book on Astrology በሚለው መጽሐፉ ላይ "The Ethiopians were the first to invent the science of stars and gave name to the planets." ይገርማል። የስነ ከዋክብትን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው በማለት ያደንቃል። የዛሬ 4000 ዓመት ከአክናውስ ሳባና ከነክቲ ካልንሶ በመቀጠል ኢትዮጵያን 19 ዓመት የመራቻት ንግስት ካሲዮፒያ ከባሏ ከንጉስ ሴፌዎስና ከልጇ ከልዕልት አንድሮሜዳ ጋር በመሆን መስከረም ወር ያዩት ህብረ ኮከብ ወይም constellation ለኢትዮጵያ ተሰጥቷል። ይሄ ኩራታችን ነው። በዚህ ወር ላይ ካሲዮፒያ ወጥታ ሰማይን ስትቃኝ ስነ ፈለክ መርማሪ ነበረችና W ቅርጽ የሚሰራ screen ኑ ላይ ተመልከቱት። ይህን ኮከብ ተመለከተች። ሴፈስም ተመልከቱት፣ እርሳስ ቅርጽ የሚሰራ ተመለከተ። አንድሮሜዳ ያየቻት ህብረ ኮከብ ከበስተጀርባ ትገኛለች። እነዚህ ሁሉ ብራተ ከዋክብት ዛሬ ድረስ ለኢትዮጵያ ተሰጥተው በዓለም አቀፍ የአስትሮኖሚ ህብረት ላይ አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፈስ King of Ethiopia በመባል ሶስቱን ህብራተ ከዋክብት ኢትዮጵያ እንደ ሀገር የተረከበችበት ሲሆን ከኢትዮጵያውያኑ ጋር ትስስር ያላቸው እነዚህ ህብራተ ከዋክብት በሚገርማችሁ መልኩ መታየት የሚጀምሩት አዲሱ ዓመት መስከረም ላይ ነውና በእውነት በዛን ጊዜ ፊታችሁን መለስ አድርጋችሁ ወደ ሰሜን አቅጣጫ ስትመለከቱ በሚደንቃችሁ መልኩ እነዚህ ንብራተ ከዋክብት ምሽት ላይ ታገኛላችሁ እና ይሄ ሁሉ ለኢትዮጵያውያን የተሰጠ ገጸ በረከታቸው እንደሆነ እናውቃለን። በዛሬው መርሃ ግብራችን ላይ አጭር መረጃ ቢሆንም ግን የዳጎሰ የዳበረ መረጃ ነው የነገርኳችሁ። ስለዚህ ይህንን ነገር በመያዝ ርዕሰ አውደ ዓመትን መስከረም መሆኑን በማወቅ በመረዳት ይህን ታላቅ አባቶቻችን ያቆዩልንን ጥበብ ለመጪው ትውልድ እንድታሻገሩት አደራ በማለት የዛሬውን መርሃ ግብራችንን በዚህ ላይ አበቃለሁ። ሌሎች እንድመልስላችሁ እንዳብራራላችሁ የምትፈልጉት ካለ በአስተያየት መስጫው ላይ ላኩልኝ። ከልቤ ወዳችኋለሁ፣ አከብራችኋለሁ። መልካም አዲስ ዓመት፣ ሰላማችሁ ይብዛ።
በእውነት የሚደንቅ የሚደንቅ ነው፣ የሚደንቅ አገላለጽ። እግዚአብሔር አምላክ አያችሁ በየዘመኑ እንዲህ አይነት ሊቃውንትን ያስነሳል። እንግዲህ እንዴት አድርጎ እንደገለጸው ሰምታችኋል። ለዚህ መምህር እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን፣ የልቦናውን መሻት ሁሉ ከኃጢአት በስተቀር ይፈጽም። እንግዲህ ሰሞኑን ከፍተኛ ውዝግብ እንደተነሳበት በተለይ በፕሮቴስታንቱ ዓለምና በሙስሊሙ ቤተሰብ እንግዲህ ቅናት ይሁን ምን ይሁን ያልታወቀበት ሁኔታ ነበር። በፀሐይ ግርዶሹ በጨረቃዋ ቀይ ደም ትለብሳለች ብሎ እንግዲህ ከነሰዓቱ ከነምኑ ቁጭ ያደረጋትን እነሱ ጎግል ላይ ያለ ምን ላይ ያለ እያሉ ሲዘባበቱ ስንመለከት ነበር።
ግን እግዚአብሔር ለእነሱም ማስተዋል ይስጥልን። በአዲሱ ዘመን በሰላም በፍቅር በአንድነት ተሳስበን በሀገራችን የምንኖርበት፣ ልክ እንደቀደሙት አባቶቻችን በሃይማኖታችን ሳንደራረስ በተለያዩ ማህበራዊ ህይወታችን ግን በጋራ በአንድነት የምንኖርበት የሰላም የፍቅር ዓመት እንዲሆንልኝ እመኛለሁ። እንግዲህ በአዲሱ ዓመት ነው የምንገናኝ። እግዚአብሔር አምላክ በአዲሱ ዓመት በሰላም በፍቅር ያገናኘን። እስካሁን አብራችሁ ስለነበራችሁ እጅግ አመሰግናለሁ። ቸር ቆዩልኝ።